አሁን በጣም የሚገርም ትምህርት አዘጋጅቻለሁ። ርዕሱ እንደዚህ የሚል ነው። የዚህ የዛሬው የጋብቻ ትምህርት ርዕሳችን እንደዚህ የሚል ነው። ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን የሚረዱ ስድስቱ ቁም ነገሮች የሚል ነው። ያቬሎ መስመር ላይ ስላለ ይጽፍላቸዋል። ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን የሚረዱ ስድስቱ ቁም ነገሮች የሚል ነው። ስሙ ይባረክ። ያው የተለመደው 40-60 የሚለው ርዕሴ እንዳለ ነው። 40-60 አይረሳ የሚል ነው ዋናው ርዕስ የዚህ ዓመት የማስተምርበት። ከዚያ ርዕስ ስር ንዑስ ርዕሱ ነው አሁን የነገርኳችሁ። ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን የሚረዱ ስድስቱ ቁም ነገሮች የሚለው እሱ ንዑስ ርዕስ ነው። ዋናው ርዕስ ምንድን ነው? ዋናው ርዕስ 40-60 አይረሳ የሚል ነው። 40-60 አይረሳ። ጌታ የተባረከ ይሁን። ይሄ 40-60 ስል አሁን በአሁን ጊዜ በጣም hot issue የሆነው ስለ ኮንዶሚኒየም ቤት፣ አንዳንዶች 40-60 ስል ሰይ ደሞዝ ስለ ኮየ ፈቼ የኮንዶሚኒየም ቤት ሊናገር ነው መሰል ብለው የሚጠብቁ አሉ። No, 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 no፣ እሱን መንግስት ያስብበት። እኔ ስለ ኮየ ፈቼ ሳይሆን ስለ ቆይስቲ ፍቺ ስለሚለው ነው የምናገረው። ስለ ኮየ ፍቺ ሳይሆን ቆይስቲ ፍቺ፣ እስቲ ቆይ አትፋቺ፣ እስቲ ቆይ አትፋታ የሚለውን ከቤቱ ውስጥ ያሉትን ነው የምመክረው እንጂ ስለ ቤቱ ስለ ኮየ ፈቼ ቤት አይደለም የምናገረው። እሱን መንግስት በጥንቃቄና በጥሩ ሁኔታ እንደሚፈጽመው ተስፋ አለኝ። አሁን የምናገረው እኔ ስለ ቤቱ እጣ ሳይሆን ስለ ቤቱ ጣጣ ነው የምናገረው። የቤቱን እጣ ሳይሆን የቤቱን ጣጣ ነው የምናገረው። በቤቱ ውስጥ ስለሚኖሩት ስለ ባልና ሚስት ጣጣ ነው እንጂ የምናገረው ስለ ኮንዶሚኒየም ቤቱ አይደለም። በጣራው ስር ስላለው ጣር ነው የምናገረው። ስለዚህ ዛሬ 40-60 አይረሳ የሚል ነው እና ሁሌ እንደምናገረው 40-60 ማለት ምን ማለት ነው? ባልና ሚስት ሁለቱም መቶ መቶ ጥሩ ጥሩ ነገር የላቸውም፣ ትንሽ እንከን አላቸው። ለምሳሌ ባልዮ 60 የሚስብ 40 የሚያሳስብ ባህሪ ሊኖረው ይችላል። ስለዚህ የሚያሳስበውን በሚስበው እያካካሱ መኖር ነው ማለት ነው 40-60 ማለት። ለምሳሌ ሴትየዋ 60 የሚያምር 40 የሚያማርር ባህሪ፣ ጸባይ፣ ጦባይ ሊኖራት ይችላል። ስለዚህ ይህን ጦባይዋን አይቶ ከመፍታት በ60ው በሚያምረው እያካካሱ 40ውን የሚያማርረውን እየቻሉ መኖር ማለት ነው። 40-60 ይሄ ነው። ሰውየው 60 አዋጪ ባህሪ ሊኖረው ይችላል። 40 ደግሞ አናዋጭ ባህሪ ሊኖረው ይችላል። ስለዚህ አናዋጭን በአዋጭው እያካካሱ መኖር ነው። የሚደገፈውን በሚነቀፈው፣ የሚነቀፈውን በሚደገፈው እያካካሱ መኖር ነው። የሚያማርረውን በሚያምረው እያቻቻሉ መኖር ነው። 40-60 ማለት ይሄ ነው። ስለዚህ ዛሬ ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን የሚያደርጉ ስድስቱ ቁም ነገሮች የሚል ነው። ትዳራችን ሌሎችን የሚያቅፍ መሆን አለበት። ተመልከቱ ወገኖች፣ ዙሪያችንን ተመልካች አለን። ሰዎች ያዩና ትዳር እንደነዚህ ባልና ሚስት ከሆነ ወደ ክርስቶስ መጣለሁ ይላሉ። ክርስቶስን አምናለሁ፣ መድኃኔ ዓለምን አምናለሁ፣ እንዴት አይነት ባልና ሚስቶች ናቸው ይላሉ። ትዳራችን ይስባል ወይም ያሳስባል። ለምሳሌ በጥባጮች ከሆኑ፣ ምስክርነታቸው መልካም ያልሆነ ከሆነ፣ ትዳር ማለት እንደነዚህ ባልና ሚስት ከሆነ ክርስትና ባፍንጫ ይውጣ ይላሉ። ስለዚህ ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ መኖር የለበትም። ያውናል፣ ተመልካች አለን። እንደዚህ ይሉናል፣ ውይ እናንተም እንደዚህ ናችሁ እንዴ ይላሉ። ውይ እናንተም እንደዚህ ታደርጋላችሁ እንዴ ይሉናል። ውይ እናንተም ትፋታላችሁ ይሉናል። አዎ ይሉናል እንደዛ። እናንተም ትፋታላችሁ፣ እግዚአብሔርን ትፈታተናላችሁ፣ እናንተም ታመንዝራላችሁ፣ ሌሎችን ትመዝናላችሁ ይሉናል። እናንተ ታመነዝራላችሁ፣ ግን ጻድቅ ሆን መስላችሁ ሌሎችን ትመዝናላችሁ፣ እናንተም እኮ እዚህ ውስጥ አላችሁበት ይሉናል። ስለዚህ እያቀፈ ሳይሆን እያደናቀፈ ነው ትዳራችን ማለት ነው። ስለዚህ እንመለስ። ይኸው እየመከርኳችሁ ያለሁት እግዚአብሔር እየተናገረ ያለው ትዳራችሁ የሚያቅፍ እንጂ የሚያደናቅፍ አይሁን ነው የሚለው። ለወንጌል እንቅፋት አይሁን። ስለዚህ ሁለታችንም እንመለስ፣ ባልም ሚስትም እንመለስ።
በቤቱ ስር ያለነው ሰዎች እንመለስ። ያን ጊዜ ልጆቻችን በመልካም ይሄዳሉ፣ ቤተክርስቲያን በመልካም ይሄዳል፣ አገር በመልካም ይሄዳል። ስድስቱን ቁም ነገሮች ላቀርብ ነው። አንደኛ፣ በሚገባ ሳትተዋወቁና ሳታጠናቅቁ ወደ ጋብቻ አትዝለቁ የሚል ነው። ይሄ እንግዲህ ካላገቡት ልጀምር ብዬ ነው። ካላገቡት፣ ያላገባችሁ፣ ያልተግባባችሁ፣ ያላገባችሁ፣ ግራ የተጋባችሁ ስሙ። በሚገባ ሳትተዋወቁና ሳታጠናቅቁ ወደ ጋብቻ አትዝለቁ፣ ወደ ጋብቻ አትግቡ። ጋብቻ የዘላለም covenant ነው እንጂ ኮንትራት አይደለም፣ ስምምነት አይደለም፣ ቃል ኪዳን ነው። Agreement አይደለም። ጋብቻ agreement አይደለም። Agreement ኣችሁን ማፍረስ ትችላላችሁ። ምክንያቱም ክፍያውን ያፈረሰ ሰው ክፍያውን መክፈል ከቻለ ይችላል። Covenant ግን፣ ቃል ኪዳን ግን ማፍረስ አይቻልም፣ እስከ ሞት ድረስ ነው። ስለዚህ ሳትተዋወቁና በደንብ ሳታጠናቅቁ ነገሮችን ወደ ጋብቻ አትዝለቁ። ሰው አረም የበዛበት ተክል ነው የሚል አባባል ታክሲ ውስጥ አንድ ጊዜ አንብቤያለሁ። ሰው አረም የበዛበት ተክል ነው ይላል። እንግዲህ አረሙን ሳንነቅል ከገባን at least እንደበዛበት ከሄድን በኋላ ትዳሩን አረም ይውጠዋል ማለት ነው። መጽሐፍ ቅዱስ በኤርምያስ 17:19 ላይ እንደዚህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። ኤርምያስ 17:9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ ይላል፣ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። የሚያውቀው ማን ነው? የሰው ልብ እግዚአብሔር ነው። ስለዚህ የትዳር ጀማሪ እግዚአብሔር ስለሆነ ትዳሩን ከመመስረታችሁ በፊት፣ ወደ ትዳር ከመግባታችሁ በፊት ወደ እግዚአብሔር ግቡ። እርስ በርስ ከመጋባታችሁ በፊት ከእግዚአብሔር ጋር ተግባቡ። ከጌታና ከቃሉ ጋር ተግባቡ። በሀገራችን ትዳር አፈላላጊ የሚል አለ። ትዳር አፈላላጊ አለ፣ ትዳር ፈላጊ አለ፣ ትዳር አረጋጊ ግን የለም። ትዳር አፈላላጊ አለ፣ እናፈላልጋለን፣ ስልካችን ይሄ ነው ደውሉ። ትዳር አፈላላጊ አለ፣ ትዳር ፈላጊ አለ፣ ትዳር አረጋጊ ግን የለም። ትዳር አረጋጊ፣ አረጋግቶ የሚያስቀምጥ የትዳር ባለቤት እግዚአብሔር ነው። መጽሐፍ ቅዱስ በሶስት የተገመደ ገመድ አይበጠስም ይላል። ባል፣ ሚስት፣ እግዚአብሔር ስሙ የተባረከ ነው። ስለዚህ ትዳራችሁን በእግዚአብሔር ገምዱት። እንደዚህ ካልሆነ መጀመሪያውኑ አትግቡ። የጎን አጥንት የሚሰጠው እግዚአብሔር ነው። ለአዳም የጎን አጥንት አዘጋጀለት፣ ከጎኑ ወስዶ ወደ ጎኑ አመጣ። አየህ፣ ወደ ጌታ ስትቀርብ የጎን አጥንት ይሰጥሃል። አለበለዚያ በስጋ በራስህ በዓይንህ ምኞትና አምሮት ከሄድክ የጎን አጥንት ሳይሆን የጎድን አጥንት ነው የሚገጥምህ። ስለዚህ ስትረግጥ ትኖራለች። የጎድን አጥንት ከአጥንት ጋር ፊት ስለማያረግ ስትጎረብጥ ትኖራለች፣ ስትወጋ ትኖራለች። ስለዚህ የጎን አጥንት እንጂ የጎድን አጥንት እንዳይሆንባችሁ ወደ ትዳር ፈላጊና አፈላላጊ ብቻ ሳይሆን ወደ ትዳር አረጋጊው ወደ እግዚአብሔር እንጠጋ። የመጀመሪያ ይሄ ነው። የመጀመሪያ ይሄ ነው። ሳትተዋወቁ እንዲሁም ሳታጠናቅቁ ወደ ትዳር አትዝለቁ የሚል ነው። በእኛ ministry ውስጥ ለመርዳት ቡና ጠጡ የሚል ፕሮግራም አለን። ጡጡ ቡና ጠጡ፣ ችግራችሁን ወደዚህ አምጡ፣ በችግራችሁ አትቆጡ የሚል እና አብረን እንተጋገዝ፣ እንጸልይላችሁ፣ እንምከራችሁ የሚል ነው። ቡና ጠጡ እኮ ድሮ አባቶቻችን እናቶቻችን ቡና እየጠጡ ልጅህን ለልጄ ይባባሉ ነበረ። ልጆቻችን ይረዱ ነበረ። ድሮ ልጅሽን ለልጄ ልጅህን ለልጄ የሚል አንዱ የቡና አጀንዳ ነበረ፣ ቡና ሲጠጡ። ለዚህ ነው ቡና ጠጡ ያልነው። አሁን ራሳችሁ ፈልጋችሁ ነው የምታገቡት። ያንን አልቃወምም። እኔ አሁን ቡና ቢጠጡ አሁን ልጅህን ለልጄ አይባባሉም። ልጅህና ልጄ ነው የሚሉት። ልጅህና ልጄ እንደተዋወቁ ሰምተሃል፣ ሰምተሻል፣ ልጅሽና ልጄ እንደተግባቡ ሰምተሻል ነው የሚባባሉት። አሁን እንደዛ ከሆነ ልጆቻችንን መምከር ያስፈልጋል። ስለዚህ ይሄ ቡና ጠጡ ያለው ምንድን ነው? በእኛ ministry ያለው ጡጡ ቡና ጠጡ የተዘጋጀው ላልተግባቡ እንዲግባቡ፣ የተግባቡ እንዲጋቡ የሚያደርግ፣ የሚመክር፣ የሚጸልይ የአገልግሎት ክፍል ነው። አንዱ የምድር ጨው part ነው ማለት ነው። ስለዚህ ያላገባችሁ ወንዶች ደውሉ ወደ እኔ፣ ያላገባችሁ ሴቶች ደውሉ ወደ እኔ፣ ወደ እኔ ብቻ ነው የምትደውሉት። ወደ አምባሳደሮች እኮ አይደለም፣ ሚስጥራችሁ እንዲጠበቅ። እነሱ ሚስጥር ያባክናሉ ማለት አይደለም፣ ግን confidence እንዲሰማቸው ደውሉ። እኔ ሚስጥራችሁን ይዤ ለመሞት ዝግጁ ነኝ። መሀል ገባለሁ፣ ጸልያለሁ። ማን ነው እሱ? ማን ነው ይሄ ታምራት? ማን ነው? እውነት እግዚአብሔር በሕይወቱ ታምር ያደረገ ነው ወይስ እንደው ታምር የማይቀበል ነው? መንገደኛ ነው ወይስ ሞገደኛ ነው የሚለውን አጣራለሁ። እቺ ታምር ነች ማን ነች የሚለውን አጣራለሁ። እንግዲህ ይሄ ቡና ጠጡ የተዘጋጀው አይናፋር እና አይንፈሪ ለሆኑ ነው። አይናፋር እና አይንፈሪ የሆኑትን ለመርዳት ነው፣ ለመጉዳት ሳይሆን ለመርዳት ነው። አጨናጋፊውንና አጭበርባሪውን ለመለየት ነው። አጨናጋፊና አጭበርባሪ አለ፣ አጨናባሪ አለ። አጭበርባሪ ብቻ አለ፣ የሚያጨነባብር አለ። እሱን ለመለየት ነው ቡና ጠጡ የተዘጋጀው። ወንደላጤውንና ወንደቃጤውን ለመለየት ነው። ወንደላጤ አለ፣ ወንደቃጤ አለ። ወንደቃጤ ማለት ወንድና ወንድ የሚጋቡ ማለት ነው። ወንደቃጤ ይባላሉ እነሱ። እና ወንደላጤ ነው ይሄ ወንደቃጤ ነው የሚለውን ለመለየት፣ የሴት አውራ አውራ ነች ወይስ ደግሞ የሴት ጉረኛ ነች የሚለውን ለመለየት ነው ይሄ ቡና ጠጡ የተዘጋጀው። ምክንያቱም በማህበር የሚያደራጁ ሴቶች፣ በማህበር የሚያደራጁ ወንዶች አሉ። ታውቃላችሁ፣ የብዙ ሴት የሚወዱ ወንዶች እንዳሉ ሁሉ ዝም ብሎ አንዷንም አያገባም፣ ዝም ብሎ በማህበር ዙሪያውን ሴት ይሰበስባል። ብዙ ወንድ የምትወድ ሴት አለች፣ በማህበር ታደራጃለች፣ ዙሪያውን ብዙ ወንድ ትሰበስባለች። የሴትና የወንድ ማህበር የሚመሰርቱና በመጨረሻም በማህበሩ የሚሰናበቱ አሉ። ብዙ የሴት የወንድ ወንድ ሰብስባ በዙሪያ የወንድ ማህበር ትመሰርታለች። ወንዶቹ አያውቁም፣ እኔ ብቻ ነኝ ነው የሚሉት። እሷ ግን አምስት ወንድ አላት። የወንድ ማህበር መጨረሻ ላይ ከወንዶቹ አማኑኤልን አታገኝም። ወደ አማኑኤል ሆስፒታል ራሷን ታገኛለች ገብታ confused ሆና ማለት ነው። መጨረሻ ላይ ማናለብሽን ወይም ደግሞ አስቴርን ወይም ሜሮን አያገኝም፣ ራሱን ሆስፒታል ያገኛል፣ አብዶ ማለት ነው። ለምን? በማህበር ነው የጀመረው። ትዳር በማህበር አይመሰረትም። ማህበር ለወንጌል ስርጭት ነው የሚጠቅመው እንጂ ለትዳር ስርጭት አይጠቅምም። መጀመሪያ እየጨረሳችሁ እየጨረሳችሁ መሄድ አለባችሁ ማለት ነው። ስለዚህ ለዚህ ነው የጮኛሞችና የጮሌዎች ትምህርት አዘጋጅቻለሁ እኔ። ጮኛሞች ማለት ጮኛሞች ሆነው በ WhatsApp record እንዲማሩ ማለት ነው። ጮኛዋ ኢትዮጵያ ሊሆን ይችላል፣ እሷ አረብ ሀገር ልትሆን ትችላለች፣ ወይም ሌላ ሀገር ልትሆን ትችላለች። በ WhatsApp record ኡ ልክላቸዋለሁ። እሷ ለጮኛዋ ትልካለች፣ እሱም ያንን ያወርድና ቪዲዮውን ከዛም በኋላ ይማሩና ይመረቃሉ፣ ይጋባሉ ማለት ነው። እነዚህ ጮኛሞች ናቸው። ለጮኛሞች እና ለጮሌዎች፣ ጮሌዎች ማለት ደግሞ ጮኛ የላቸውም፣ ግን ወደፊት ጥሩ ባል እንዲሆን ጥሩ ሚስት እንዲሆን ብለው ራሳቸውን የሚያዘጋጁ ጮሌዎች ናቸው። ስለዚህም ለጮኛሞችና ለጮሌዎች በ WhatsApp ተዘጋጅቷል ትምህርት record። ስለዚህ በወር $25 ነው የሚያስከፍለው። ስለዚህ ተመዝገቡ። ይገርማል። 320 ሺህ ብር የወሰደባት አንድ አጭበርባሪ ሰው ስታማክረኝ ሰምቻለሁኝ፣ ነግራኛለች። ኢትዮጵያ በቃ ቤት እንስራ እያለ ትከፍላለች ትከፍላለች። መጨረሻ ስትሄድ ቤቱም የለም ሰውየውም የለም። ከዛም በኋላ በቃ አበደች። 320 ሺህ ብር ነው የወሰደባት። 320 ሺህ ብር ማለት ከ10 ሺህ ዶላር በላይ ነው። ታዲያ $25 በወር ለመክፈል ይከብዳችኋል? $25፣ 10,000 ዶላር ማውጣትና መበላት ነው የሚሻለው ወይስ በ25 መገላገል ነው የሚሻለው? አንዳንዶች ይደውሉና $25 ቻርጅ አደርጋችኋለሁ ስላቸው እሺ ብለው በዚያው ይቀራሉ። አበሻ ደግሞ ላስብበት ካለ ላስብበት ማለት ልሰናበት ማለት እንደሆነ እኔ ተርጉሜዋለሁ። እሺ ፓስተር ላስብበትና መልሼ እደውላለሁ። እኔ በውስጤ ይገባኛል፣ መንፈሴ ይመሰክርልኛል። ላስብበት ላስብበት ብለው የሚደውሉ አሉ። አዎ አስበው እሺ የሚሉ፣ አንዳንዶች ደግሞ ላስብበት ሲሉ ከንግግራቸው ያስታውቃል። ላስብበት ማለት ልሰናበት በዚሁ ማለት ነው። ሁለተኛም አይደውሉም። በጣም ይገርሙኛል። እና ብዙ አይደለም ይሄ። ስለዚህ የ6 ወሩን $150 ማለት ነው። ሌላው ደግሞ የአማካሪዎች ስልጠና ነው። ያም ደግሞ 6 ወር ነው፣ ይማራሉ። በ live ነው የሚማሩት ባሉበት ቦታ። ከዛ መጨረሻ ላይ ትምህርቱ ይሰጣቸዋል። Material ኡ በሙሉ በሰርቲፊኬት ይመረቃሉ። እና እናንተም ደግሞ በወር $50 ነው የምትከፍሉት። የአማካሪዎች ስልጠና መማር እፈልጋለሁ የምትሉ የግድ አማካሪ ላትሆን ትችላላችሁ በቤተክርስቲያን ወይም ነገር ግን ሸክሙ ያላችሁ፣ በልባችሁ ይህ አይነት ያለ በእውቀትና በትምህርት ላዳብረው እፈልጋለሁ የምትሉ ይህን መማር ትችላላችሁ፣ መመዝገብ ትችላላችሁ። ከዚህ ፕሮግራም በኋላ ስልኬ አስቀምጣለሁ፣ ትደውሉልኛላችሁ ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን ወደዚህ ወደ ትምህርቱ ልመለስ። ቅድም የተነሳንበት እንግዲህ ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን ምን እናርግ? በሚገባ ሳትተዋወቁና ሳታጠናቅቁ ወደ ጋብቻ አትዝለቁ የሚል ነው የመጀመሪያው። ሁለተኛው ቤት እያፈረስን ቤት አንስራ የሚል ነው። ቤት እያፈረስን ቤት አንስራ። ይሄ በልጆች ዙሪያ ላይ ላስተምር ስለፈለግኩ ነው። ቤት እያፈረስን ቤት አንስራ። ሁለት ስራ ይሰራሉ ወላጆች፣ ጊዜ የላቸውም። አገር ቤት ቤት ስለሚሰሩ፣ እዚህ ያለው ደግሞ ሞርጌጁ ስለሚከፈል የቤት ኪራይ ለመክፈል እና ሁለት ስራ ይሰራሉ። ማታ ቤት ሲገቡ ጨርቅ ሆነው ነው የሚገቡት። አገር ቤት ቤት እንሰራለን፣ እቤት ያለውን ግን ልጆቻችንን እናፈርሳለን። ወገኖች ልጆቹ ጊዜ የላቸውም። አባታቸው ቲቪ ነው፣ እናታቸው ፍሪጅ ነው። ከቴሌቪዥኑ ጋር ይጫወታል። ሲርባው እናቱ ጋር ሄዶ ከፍሪጅ ይበላል። አለቀ። ልጁ የሚያውቀው ቴሌቪዥንና ፍሪጁን ነው የሚያውቀው። ቤት ውስጥ ያለው ልጅ፣ ልጅቷ የምታውቀው እናቱ ቲቪ፣ አባቱ ቲቪ፣ እናቱ ፈረንጅ ማን ነው እናቱ ፍሪጅ ሆነው ያድጋሉ ማለት ነው። የሚኖሩት ፈረንጅ ሀገር፣ እናታቸው ፍሪጅ፣ አባታቸው ቲቪ። እንደዚህ አይነት እድገት እንዳይሆን ተጠንቀቁ። ወላጆች ለልጆች ጊዜ ይኑረን። ልጆች የእግዚአብሔር ስጦታ ናቸው፣ የሆድን ፍሬ የእርሱ ዋጋ ነው ይላል መዝሙር 127:3 ላይ። የእርሱን ዋጋ አናናጋ፣ የእርሱን ዋጋ አናናጋ። በተለይ ውጭ የምንኖር ሰዎች የትኛውም ዓለም እንኖር ልጆቻችን ሶስት ባህል ይዘው ነው የሚያድጉት። ስለዚህ ወደ ትክክለኛው ባህል ይዘን መምጣት አለብን። እዚህ አሜሪካን ሀገር ያለን ልጆች ያሉ ልጆች የኢትዮጵያ ባህል አለ። እኛ በኢትዮጵያ ባህል ለማሳደግ እንሞክራለን። ጥሩ ethics፣ ጥሩ ባህል ስላለን። ልጆቹ ደግሞ በአሜሪካ ባህል ደግሞ የአሜሪካ ባህል ደግሞ አለ። ትምህርት ቤት እሱ ነው የሚገጥማቸው። ስለዚህ ልጆቹ confused የሆኑና ወይ ከአሜሪካ የሆኑ ወይ ከኢትዮጵያ የሆኑ፣ ስለዚህ ኢትዮ አሜሪካ ባህል ይዞ ይወጣሉ ማለት ነው። ኢትዮ አሜሪካ የሚባል የማያረካ ነገር ይዞ ይወጣሉ ማለት ነው። ኢትዮ አሜሪካ የሚባል የልጆች አስተዳደግ ከዛም ከዛም የተቆነጣጠረ no። የመጽሐፍ ቅዱሳዊ ባህል ይዘን እናሳድጋቸው። ልጆቻችንን በእግዚአብሔር ቃል መሰረት እናሳድግ። በጥሩ ፍቅር ይዘን እናሳድግ። የድሮ አባባሎቻችንን እንቀይር። በአገር ቤት ያሉትንም ተረትና መዝሙሮቻችንን ሁሉ እንቀይር። ለምሳሌ ልጅ ያቦካው ለራት አይበቃም ከማለት ልጅ ያቦካው መልአክ የነካው ብለን እናስደስታቸው። እውነትም ልጅ ንጹህ ነው፣ እንደ መልአክ ነው። ልጅ ይሮጣል እንጂ አባቱን አይቀድምም ከማለት ነገር እኮ እውነት ሊሆን ይችላል። ልጅ ይሮጣል፣ አባትን መከተል ያዋጣል ብለን መቀየር እንችላለን። ብዙ ጊዜ አንዳንድ መቀየር ያለባቸው የሀገራችን ነገሮች አሉ። ለምሳሌ ወንድ ልጅ ሲወለድ እልል ይባላል። ወንድ ልጅ ሲወለድ እልልታ፣ ሴት ልጅ ሲወለድ እሪታ። እንደዚህ መሆን የለበትም። ወንድም ሴትም ልጅ የእግዚአብሔር ስጦታ ነው። ስለዚህ ለሁሉም እልል ነው ማለት ያለብን። ለዚህ ነው ለምሳሌ ምን ይባላል? ከብረው ይቆዩን ከብረው በዓመት ወንድ ልጅ ወልደው፣ ሴት ልጅ ለምን አይወልድም? አያችሁ፣ ራሱ ጭፈራው ብሂሉ ወንድ ነው እንትን የሚለው። ከብረው ይቆዩን ከብረው መባል ያለበት ምንድን ነው? ከብረው ይቆዩን ከብረው በዓመት ሁለቱንም ወልደው፣ ለምን መንታ አይወልዱም? ምን አገባን እኛ? በዓመት ሁሉንም ወልደው ነው የሚባለው። ወንዱንም ሴቱንም ወልደው እግዚአብሔር የሰጠውን ይስጥ እንጂ በዓመት ወንድ ልጅ ወልደው፣ ወንድ ልጅ ወንድ ልጅ። ስለዚህ እሱ ሲያድግ ምን ይላል? ሴት ምንም ብታውቅ በወንድ ያልቅ የሚለውን ተረት ይዞ ይሄዳል። No፣ እንደዚህ መሆን የለበትም። የሴት ልጅ የሚል ስድብ አለ። ሴት ያሳደገው የሚል no no። ይሄን ሁሉ መቀየር አለብን። ተረቶቻችንን መዝሙሮቻችንን ሁሉ መቀየር አለብን። እቴሜቴ የሎሚ ሽታ ያ ሰውዬ ምን አለሽ ማታ? ምንም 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 አላለኝ፣ ትዳሩን ፈተሽ ልውሰድሽ አለኝ። ከዚህ በላይ ምን ልል ነው ሰውየው? ምንም አላለኝ ትላለች። ከዚህ በላይ ምን ልል ነው? ይኸው ትዳሩን ፈተንሽ ልውሰድሽ አለ እኮ። እግዚአብሔር ያጣመረው ትዳር እንፍታና የኔንም ፈተን ያንቺንም ፈተሽ ልውሰድሽ። ከዚህ በላይ ምን ይበል? እና አድበስብሰን እናልፋለን። ምንም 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 አላለኝ። ከዚህ በላይ ምን ይበል? እና ይሄ ሁሉ መቀየር አለበት፣ መቀየር አለበት። እቴሜቴ ሎሚ ሽታ ያ ሰው ምን አለሽ ባታ? ብዙ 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 ነው ያለኝ፣ ትዳሩን ይዞሽ አብረሽ ኑሪ ያለኝ፣ አብረሽ ኑሪ ያለኝ። በቃ እንደዚህ አይነት ethics፣ ጥሩ ጥሩ ethics ኦችን ይዘን ነው ማደግ ያለብን። በቤት ነው ልጆች መሰራት ያለባቸው። ቤት እያፈረስን ቤት አንስራ። አንዳንዶች ቤተክርስቲያን ልጆቻችን አልያዙም፣ ዝም ብሎ አንድ ክፍል አስገብተው ያንጫጫሉ ይላሉ። ቤተክርስቲያን የምችለውን ታደርጋለች። እናንተንም ይዛለች፣ ልጆቻችንም ይዛለች። ልጆች የሚሰሩት ግን ቤት ነው። ትምህርት ቤት አይደለም ልጆችን የሚይዘው እቤት ነው። እንዲያውም ቤት በጥሩ ሁኔታ ስናሳድግ እንደ ጢሞቴዎስ እናቱ ሎይድ አያቱ ዮንቄ እንዲያሳደጉት እንደዚያ ስናሳድግ ትምህርት ቤት መጥፎ ነገር ሲሰሙ resist አድርገው ይመልሳሉ። በቤት ትምህርት ይቆማሉ። ቤተ ክርስቲያን ሄደው በዚያ መሰረት ይቆማሉ። ስለዚህ አብረን እናገልግል። ቤተ ክርስቲያን ልጆቻችን በደንብ አልያዘችም ብሎ ከመክሰስ የሰንበት አስተማሪ ሆኖ መካስ ያስፈልጋል። ለምን ጊዜያችሁን አትሰጡም? ቤተክርስቲያን የሰንበት አስተማሪ ይፈለጋል። ሰልጥኑና አስተምሩ። የገባነውን ቃል ኪዳን በእግዚአብሔር ፊት እንፈጽም ማለት ነው። ሶስተኛው የጠፋውን እምነት በእውነት ለመገንባት መትጋት። ሶስተኛው ይሄ ነው። የጠፋውን እምነት በእውነት ለመገንባት መትጋት። ይቅርታ ልጆች ላይ ትንሽ ነገር መናገር እፈልጋለሁ፣ አልጨረስኩም። አሁን ማስታወሻዬን ሳይ ሌላ ትዝ አለኝ። ስለ ልጆች ትንሽ ነገር መናገር እፈልጋለሁ። ይሄ በሀገራችን ያለ አንዳንድ የልጆች ዙሪያ ላይ የሚነገር ተረት፣ ምሳሌ፣ አባባል፣ ትምህርት፣ እነዚህ ሁሉ መስተካከል አለባቸው በሚል ማለት ነው። እና አንዳንዶችን ደግሞ ኦሪጂናቸውን በማወቅ በዚያ መሰረት እንዲዘልቁ ማድረግ ያስፈልጋል ማለት ነው። ለምሳሌ በጣም የሚገርም ነው እና አሁን ልጆቻችንን በጣም ፖለቲከኞች እያደረግናቸው ነው። ልጆቻችንን አሁን በሚዲያ አንዳንድ ልጆችን ሳይ ኃይለኛ ኃይለኛ የፖለቲካ ቃል ይናገራሉ። Present ሲያደርጉ፣ ሲገጥሙ፣ ሲናገሩ ከየት ተማሩት? ወላጆች ናቸው አስታጥቀው የሚልኳቸው። ስለዚህ መጠንቀቅ አለብን ወገኖች። ድሮ አሁን አበበ በሶ በላ የሚል የፊደል ገበታ ነበረ። ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ የሚል የዛሬ 41 ዓመት ነው ይሄ የተጀመረው በደርግ ዘመን በ1970ዎቹ አካባቢ መሰረተ ትምህርት ሁሉ ሰው መማር አለበት ሲል ደርግ በዚያ ላይ የፊደል ገበታ ያዘጋጁ ጤናማ ሰዎች ያዘጋጁት ነው። በቃ አበበ በሶ በላ ማለት በቃ አበበ በሶ በላ ነው። ሌላ ምንም ትርጉም የለውም። ሌላ ምንም intention የለውም። ምንም የለውም። ጩቤ ጫላ ጨበጠ ማለት ደግሞ ብዙ ጨዎች ስለሚንጫጩ በውስጡ እሱን ለማስተማር ነው። ከሶስት በላይ ጨ አለ። ጫላ፣ ጩቤ፣ ጨበጠ ጨዎችን ለማስተማር ነው። አበበ በሶ በላ የሚለው ብዙ አበበዎች ይንበለበላሉ እዚያ ውስጥ። ቢያንስ ወደ አራት አበበ አለ። አበበ በሶ በላ፣ ብዙ አበበዎች ይንበለበላሉ ውስጡ። በቃ ልጆች አስታውሰው፣ ሰዎች አስታውሰው፣ ትልልቅም ሰዎች መሰረተ ትምህርት ስለሆነ እንዲያዛቸው አእምሯቸው ጋር እንዲቀር ለማለት ነው እንጂ ሌላ ትርጉም የለውም። ከ40 ዓመት በኋላ ግን ትርጉሙ ተቀይሯል። ከ40 ዓመት በኋላ በጣም የሚገርም ነው። ከ40 ዓመት በኋላ አበበ በሶ በላ ስትሉት ድሮ ጨዋው አበበ በሶ በላን አበበ በሶ በላ ብሎ ነው የሚተረጉመው። አሁን ደግሞ ጮሌው ምን ብሎ ይተረጉማል? አበበ በሶ በላ፣ እኛን ጥሎን በላ፣ እነሱ ብቻ ናቸው የሚበሉት፣ ሀብቱን ሁሉ በሉት። የድሮውን ብትጠይቁት ለምሳሌ የድሮውን አበበን በሶ በላ የሚለውን ብትጠይቁት ለምን ጨቡጤ ማነው ጥሎ በላ ማለት አበበ ለምንድነው ጫላ ለምንድነው አበበ በሶ የበላው ብትሉት የሚገርመው ብቻውን እኮ አይደለም የበላው፣ እኔንም አብልቶኛል፣ ጋብዞኛል፣ አብረን በልተናል ነው የሚለው። የድሮ አበበ በሶ ነው የሚበላው። የዘንድሮ አበበ ደግሞ ጀሶ ነው የሚያበላው። እንጀራ ውስጥ ጀሶ ጨምረው ለራሳቸው ለእንትናቸው ሲሉ ትውልድን የሚጎዱ ለትርፋቸው ስግብግብ ሰዎች አሉ። እንቀይር። ጥሩ ethics አለን፣ ጥሩ ነገር አለን። ወደዛ እንመለስ። የድሮ ጫላ ጨዋ ነው። የዘንድሮ ጫላ ጮሌ ነው፣ ጮሌ ነው። አበበ በሶ በላ ስትሉት የዘንድሮው ጫላ እኛን ነገር እያበላ እሱ በሶ በላ ይላል። የድሮው ግን እንደዚህ አያስብም፣ አያስብም። አበበ በሶ በላ፣ አበበ በሶ በላ ነው።
ለምን ጩቤ ጨበጠ? ማን ነው? ለምን ጫላ ጩቤ ጨበጠ ብትሉት የድሮውን አበበን ለምንድን ነው ጩቤ የጨበጠው ብትሉት ጫላን ወይም ጨቡዴን ብትጠይቁት ለምን ጩቤ ጨበጠ ጫላ ብትሉት አበበ በሶ እስኪበላ በጎቹን አውሬ እንዳይበላ ሊጠብቅለት ነው ብሎ ነው የድሮው ጨዋ ጫላ የሚመልስላቸው። የዘንድሮው ጮሌ ጫላ ግን እሱ በሶ እየበላ እኔ እንዴት ዝም እላለሁ ላስፈራራበት ነው፣ ካመቸም ልወጋበት ይላል። ልክ አይደለም። ወደ ድሮ እንመለስ፣ ወደ ጨዋነታችን እንመለስ። ለምን ጨቡዴ ጣሳ አጠበ ብትሉት ከአበበና ከጫላ ጋር በሶ ስንበላ የተጠቀምንበትን ዕቃ የማጠቡ ተራ የኔ ነበር ነው የሚላችሁ ጨቡዴ። የድሮው ጨዋው ጨቡዴ ለምን ጣሳ አጠብክ ስትሉት ከአበበና ከጫላ ጋር በሶ ስንበላ የተጠቀምንበትን ጣሳ ውሃ የጠጣንበትን በሶ ያበሰበስንበትን የማጠቡ ተራ የኔ ነበር ነው የሚላችሁ። እና ወንድ ስራ እንዲሰራ የሚያበረታታ ነው ይሄ ጨቡዴ ጣሳ አጠበ የሚለው። የአሁንን ደግሞ ጮሌ ጨቡዴን ብትጠይቁት ምንድን ነው የሚለው? እኛን ጥቃቅን ብሔር ብሔረሰቦች ብለው ጣሳ ጣቢ ስላደረጉ ጥሰን መውጣት አለብን ነው የሚለው። ነገር ፍለጋ ነው ያሁኑ። ባካችሁ ወደ ድሮ እንመለስ፣ ወደ ድሮ እንመለስ። ልጆቻችንን ምንድን ነው የምናስተምራቸው? ልጆቻችንን ፖለቲካ እናስተምር። ድሮ በልጅ አመካኝቶ ይበላል አንጉቶ ይባላል። ዘንድሮ በልጅ አመካኝቶ ያደርጋል እንኩቶ የሚል አይነት ይመስላል። ድሮ ልጆች ሲጣሉ እርስ በርሳቸው ወላጅም ከልጆች ጋር ከጣላ ፑቲካ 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 ይላል። ዘንድሮ ፑቲካ የለም፣ ፖለቲካ ፖለቲካ ሆኗል። የዘር ፖለቲካን ፑቲካ እንዲሉ ልጆቻችሁን አስተምሩ አስተምሩ። አበበ በሶ በላ፣ ጫላ ጩቤ ጨበጠ፣ ጨቡዴ ጣሳ አጠበ የሚሉት ጠቅላላ እነዚህ አረፍተ ነገሮች 22 ቃላት ተዋደውና ተዋልደው ያሉበት ነው። 22 ቃላት ቁጥር ያለው ተዋደውና ተዋልደው ያሉበት ነው። ልክ እንደዚያ አበበም ጫላም ጨቡዴም ሀጎስም ለታይም ገብረ እግዚአብሔርም ጠንክርም ሁሉም ተዋደውና ተዋልደው ያሉበት አገር ነው የምንኖረው። ስለዚህ በፍቅር ነው መኖር ያለብን። ወደዛ ወደ ጨዋነታችን ዓለም ወደሚቀናበት እንመለስ ወገኖቼ። አበበ ብቻውን በሶ አልበላም። ጫላም ጨቡዴም ሀጎስም ለታይም እነሉሉ ሁሉ አሉ፣ አብረው ነው የበሉት። አበበ በሶ እንዳያንቀው፣ ጫላም ጩቤው እንዳይጎዳው፣ ጨቡዴም በጣሳው ውሃ ሞልቶ ይተጋገዛሉ፣ አንዱ ለአንዱ ተግቶ። ስለዚህ ወደዛ እንመለስ፣ ወደዛ እንመለስ። ይህን ለልጆቻችን እናስተምር። ይሄ ነው በልጆች ዙሪያ ያለኝ። ቤት እያፈረስን አገር ልንገነባ አንችልም። እቤት ውስጥ ልጆቻችን ፍቅር እናስተምር፣ respect፣ መከባበር እናስተምር። ከዛ ወደ አደባባይ ያንን ይዘው ይወጣሉ። ቤት እያፈረስን ቤት አንስራ። ስለዚህ ለልጆቻችን ጊዜ እንስጥ። ሶስተኛው የጠፋውን እምነት በእውነት ለመገንባት መተካት የሚል ነው። መትጋት የሚል ነው። የጠፋውን እምነት በእውነት ለመገንባት መትጋት ምን ማለት ነው? ይሄን ትዳራችን ሌሎችን የሚያቅፍ እንጂ የሚያደናቅፍ እንዳይሆን የሚያደርጉ ስድስቱ ቁም ነገሮች ውስጥ ሶስተኛው የጠፋውን እምነት በእውነት ለመገንባት መትጋት። ይሄ ምን ማለት ነው? በባልና ሚስት መካከል አንዳንድ ጊዜ መተማመን ይጠፋል። መተማመን ይጠፋል። ድሮ ትተማመኑ ነበረ። አሁን ጥርጣሬ አለ። ትጠራጠሪዋለሽ፣ ባልሽን ትጠራጠረዋለህ። ያንን ጥርጣሬ ለማጥፋት እንሞክር። ስለዚህ የገባነውን ቃል ኪዳን መፈጸም አለብን። ሁለተኛ እንደዚህ አላደርግም፣ በዚህ ጠረጠርሽኝ አላደርግም ብለህ ከዛ በተግባር ተመለስ። ከመለሰው ማለት የምትመልሰው ምላሽ በተግባር ላይ መተርጎም አለበት። ለምሳሌ ጸሐፊህን ጠርጥሬያታለሁ ካለች የማትጠረጠርበትን መንገድ በተግባር አሳይ። ለምሳሌ ወይ የወንድ ጸሐፊ ቅጠር፣ ወይ አሰናብት፣ ራስ ጸሐፊ ሁን፣ ወይ ደግሞ ሌላ አሳማኝ ምክንያት አምጣ። የጠፋውን እምነት ለማቅናት በእምነት መነሳት ያስፈልጋል።
ከተጠረጠሩበት ጉዳይ ብዙ መራቅ ያስፈልጋል። በብዙ መራቅ ያስፈልጋል። ያን ጊዜ እምነት መተማመን ይጨምራል ማለት ነው። እና ይሄ በሰርቪስ የሚያመጣሽን ሰው ሾፌሩን እኔ አልወደድኩትም ካለ ለማስረዳት ሞክሪ። ካልሆነ በታክሲ ነይ፣ በቃ በታክሲ ነይ፣ ራቂ። ይሄ የጠፋ እምነቱን በእውነት ለመገንባት መትጋት። ድሮ አምናት ነበር፣ አሁን ግን ጠራጠራታለሁ። ድሮ አምነው የሚሉ አሉ። ስለዚህ ያንን የጠፋውን እምነት በእውነት ለመገንባት መትጋት አለብን ማለት ሶስተኛው። አራተኛው ትዳርን በልክ እንጂ በእልክ መመስረት የለብንም። በእልክ መመስረት የለብንም። ትዳርን በልክ እንጂ በእልክ መመስረት ወይም መስራትም የለብንም። ለምሳሌ ቆመሽ ቀረሽ ከሚሉኝ ቤተሰቦች፣ ማህበረሰቡ ምነው አላገባሽም ከሚሉኝ፣ እነገሌ አግብተው እኔ ሳላገባ ከምቀር ብለው በእልክ ዝም ብለው የእግዚአብሔር ፈቃድ ሳይሆን ሳይወዱ ይገቡና የሚወልዱ ከዛ ደግሞ የማይዋደዱ አሉ። ይሄ ልክ አይደለም። አለ ማህበረሰቡም አለ። አንዳንድ ነገር ማስተካከል አለብን። እግዚአብሔርን ፈርተው ያላገቡ እህቶች የሚኖሩ አሉ ዝም ብለው። እና አንዳንዴ ማህበረሰቡ ምንድን ነው አታገቢም እንዴ ቀንድ እስከምታወጭ ነው እንደምትጠብቂው ይሏታል። የዛን ጊዜ በቃ ቀንድ አውጣውንም ቢሆን ታገባለች ማለት ነው። በቃ ይሄ አይን አውጣው ማለት ዝም ብላ ሳትወድ ማለት ነው። ለዚህ ነው የ4 ዓመት እጮኛ የ3 ዓመት ሲክዳቸው የሶስቱን ቀን የሚያገቡ አሉ። በቃ ለመበቀል ያኛውን በእልክ ከዳኝ አይደለም ተፈላጊ እንደሆንኩ አሳየዋለሁ ብለው የ4 ዓመት እጮኛ ሲተዋቸው የአራት ወሩን የሚያገባሉ ወይም የአራቱን ቀን ከተዋወቁ በእልክ ከዚያ ይፈርሳል። ትዳር በእልክ ሳይሆን በልክ ነው፣ በትክክለኛ በልክነት ነው መመስረት ያለበት ማለት ነው። አምስተኛ በጋራ ቤት የግል መብት እንዳለ አለመዘንጋት። በጋራ ቤት የግል መብት እንዳለ አለመዘንጋት። ባልና ሚስት በጋራ ስንኖር የግል የሚባል አለ። ሁሉ የጋራ ነው፣ ደግሞ የግል አለ። ለምሳሌ በትንሹ መጸዳጃ ቤት በየግላችን ነው የምንገባው። ሁሌ እየተከተልክ መግባት አለብህ እንዴ? ነፃነት ስጣት። ሁሌ እየተከተልሽ መግባት አለብሽ። እንደዛ ማለት ነው። ሰውየው በራሱ enjoy ማድረግ ይፈልጋል መጸዳጃ ቤት ገብቶ። ልክ እንደዛ ማለት ነው። ስልክ በደወለ ቁጥር፣ የሱ ስልክ በጮኸ ቁጥር ማነች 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 አትበይ። የደወለው ወንድም ሊሆን ይችላል። ማነች፣ ነፃነት ስጭው፣ free አርጊው፣ ነፃነት ስጭው። ወንድ ልጅ ነፃነት ይወዳል። ሚስቱ ነፃነት ስትሰጠው በጣም ደስ ይለዋል። እንደዚህ አምናኝ እንዴት እከዳታለሁ ብሎ እምነቱ ይጨምራል። ስልክ በተደወለ ቁጥር ማነው ማነው አትበላት። አንዳንድ ወንዶች አሉ ይህን ሽቶ ማን ቀባሽ የሚሉ። ሜሲስ ሄዳ ወይም ገበያ ሄዳ ስትሞክር ተቀብታ ነው የተለያየ ሽቶ የሚሸተው፣ ወይም ገዝታ ሊሆን ይችላል። ወይ ሴቶች በየቤቱ ሲሄዱ ጓደኞቻቸው ይቀቧቸዋል። እስቲ ይህን ሽቶ እስቲ ልቀባሽ ብለው። ስለዚህ በቅንነት ነው መረዳት ያለብን እና ቅንነታችሁን ማንም አይወሰድባችሁ። እና በጋራ ቤት ውስጥ የግል መብት የሚባል አለ። በጋራ ቤት የግል መብት እንዳለ ማወቅ ያስፈልጋል። ፌስቡክ profile ላይ ለምንድን ነው የአንተን ፎቶ በዲግሪ ጭነህ ያስቀመጥከው ብላ የምትጣላ ሚስት አለች። ለምንድን ነው የአንተን ፎቶ በማስተርክን ስትሰራ ዲግሪ ስትሰራ መነሳንሱን ለብሰህ የተነሳውን ፎቶ ያስቀመጥከው ለምንድን ነው? ለምን እኔን አላስገባኸኝም ብለው የሚጣሉ አሉ። ተይ እንጂ ነፃነት ስጪው፣ በቃ ያስቀምጥ፣ ደስ ይበለው። ደስ ባለው ጊዜ ደግሞ አንቺን ያስቀምጣል፣ ልጆቹን ያስቀምጣል። ወይም ልጆቹን ካስቀመጠ እኔን አወጣኸኝ አይደል፣ እኔን ተውከኝ፣ ከልብም ወጥቻለሁ ብለው ችግር የሚፈጥሩ አሉ። No ተይ፣ በግል ቤት ውስጥ በጋራ ቤት ውስጥ በጋራ ህይወት ውስጥ የግል ህይወት የሚባል አለ፣ የግል መብት የሚባል አለ። ስለዚህ ነፃነት ስጪው፣ ነፃነት ስጣት። አንተም ከሴት ጓደኞች ጋር ወጣ ብላ ተዝናንታ ትምጣ። ሁሌ ልጅ አሳዳጊ ብቻ አትሁን። እስቲ ወጣ በይ የኔ ቆንጆ፣ ሂጂና ቦርሳሽን ይዘሽ Starbucks coffee latte ጠጥተሽ ማኪያቶ ጠጥተሽ ዘና ብለሽ አካባቢውን አይተሽ ነይ ቶሎ እስቲ ከጓደኞች ጋር ተጫዋቺ ብለህ ልቀቃት። ነፃነት ስጣት፣ የግል ህይወቷን ትጫወት። እንደዛ እንዲያውም ከሴቶቹ ጋር ተጫውታ ስትመጣ ብዙ ነገር አንተ ላይ አታወራም፣ ትተነፍሳለች። ሴት ቢያንስ በቀን እስከ 45,000 ቃል ታወራለች ይባላል። ቢያንስ ቢያንስ 5,000ውን ቀንሳለህ ትመጣለች። 40,000 ነው የሚተርፍ ማለት ነው። ትችለዋለህ። ስለዚህ ነፃነት ስጣት። በቃ ሁሌ ልጅ አሳዳጊ ብቻ መሆን የለባት። አምስተኛውና የመጨረሻው፣ ይቅርታ፣ ስድስተኛውና የመጨረሻው በየቤቱ ይክበር ባለቤቱ የሚል ነው። ትዳራችን ሌሎችን የሚያቅፍ እንጂ የሚነቅፍ እንዳይሆን በየቤቱ ይክበር ባለቤቱ። Divine authority ነው ይሄ። የትዳር ባለቤት እግዚአብሔር ነው። እግዚአብሔርን አክብሩ በቤታችሁ። ያን ጊዜ ትዳራችሁ ደስተኛ ይሆናል። የሚስት ራስ ባል ነው። ሰውየው ራስነቱን ይዞ ይቀጥል። ያን ጊዜ ቤቱ በትክክለኛ order፣ በ divine order እየተመራ ስለሆነ ያማረ የሰመረ ይሆናል ማለት ነው። እንደዚያ ከሆነ ሰዎች ሁሉ የሚቀኑበት፣ ለምስክርነት ለምክር ወደ እናንተ የሚመጡበት፣ ብትናገሩ የሚሰማችሁ ያለ፣ ብትሰጡ የሚቀበላችሁ ያለ፣ ምስክርነታችሁ ያማረ ምስክሮች ትሆናላችሁ እንጂ ምስኪኖች አትሆኑም ማለት ነው። እግዚአብሔር ይርዳን። መልካም። አሁን ጥያቄዎቹን መልሳለሁ። በነገራችን ላይ ልብ ሰቃይ ጥያቄውን መልሻለሁኝ፣ ቅድም መልሻለሁኝ። አሁን የሽልማት ጥያቄውን ነው መልሰው። ያ የማስወረድ በልጅነቴ ልጄን አስወርጄ እና የህሊና ጸጸት ውስጥ አለው እግዚአብሔር ይቅር ይለኛል የሚል ነበር፣ መልሻለሁኝ። እና አሁን ቀጥታ አልፈው ቪዲዮን ተመልከቱ። አሁን ቀጥታ አልፈው ወደ ሽልማት ጥያቄውን ተናግሬ ትንሽ ደቂቃ ስላሳለፍኩ እዚሁ ላይ ጨርሳለሁ ማለት ነው። እና ያቬሎን check እያረኩ ነው መልስ ካለ ማለት ነው። Okay፣ መልስ የለም። የሽልማት ጥያቄው okay እንዳልተመለሰ ነው እንግዲህ የሚገባኝ፣ ምክንያቱም ምንም አልጻፈልኝም። ቢጽፍ ኖሮ ይኖራል። Okay፣ ስለዚህ መልሱ እንደዚህ ነው። ጥያቄው ተመልሷል። Okay፣ ይቅርታ ዘግይቶ ነው የላከልኝ አቤሎ። አሁን እያነው ተመልሷል። መላሹም ዳኒ በክርስቶስ የሚባል ሰው ነው። Thank you ዳኒ ስለመለስክ እና ለአንተ ሽልማት ልካለሁ። አድራሻ ላክልኝ። ጥያቄው እንደዚህ ነው። ጎራው ዞር በል አቱን ለእኔ እንቅፋት፣ ፍቅር ከአንድ ሰው ነው dash ልይበት የሚል ነው። Dash ኡ ላይ ሙሉ የሚል ነው። Dash ኡ ላይ ሙሉ የሚል ነው። ሰምና ወርቁ ምንድን ነው? ህብረ ቃሉ ምንድን ነው ነው። እሺ አሁን እንደዚህ ነው። የሙከራ ጥያቄዎች አሉ፣ የሙከራ መልሶች አሉ። አንዳንዱ ሚስቴ ልይበት ይላል። ሚስትንማ ማን ይከለክልሃል? 24/7 ማየት ትችላለህ። አንዳንዱ ደግሞ ወዳጄ ልይበት ይላል። ጥሩ ነው። አሁን እሱ አይደለም መልሱ። ይሄ ቅኔ የለውም። ቅኔ ማለት የተደበቀ ውስጡ ያለ ማለት ነው። እሺ እሱን ልመልስ። ጎራው ዞር በል አቱን ለኔ እንቅፋት፣ ፍቅር ከአንድ ሰው ነው dash ልይበት ነው የሚለው። Dash ኡ ላይ የሚሞላው እንደዚህ ነው። ጎራው ዞር በል አቱን ለኔ እንቅፋት፣ ፍቅር ከአንድ ሰው ነው ዓለሜን ልይበት ነው መልሱ። መልሱ ዓለሜን ልይበት ነው። ዓለሜን ነው። ምንድን ነው? ልጅቷ ነች የምትለው። ጎራው የሚባል እንደው መንገድ እየዘጋ አስቸግሯታል። ጎራው የሚባል እባክህ ጎራው ተወኝ ነው የምትለው። ይሄ ፉከራ አይደለም፣ የሰው ስም ነው ጎራው የሚባል። እና ጎራው ዞር በል አቱን ለእኔ እንቅፋት፣ ፍቅር ከአንድ ሰው ነው፣ ከሁለት ሰው አይደለም፣ ከጎራውና ከእንትን አይደለም። ፍቅር ከአንድ ሰው ነው፣ ዓለሜን ልይበት ማለት ዓለሜ የሚባል እጮኛ አላት ደግሞ የምትወደው ማለት ነው። ዓለሜን ልይበት፣ ዓለሙም ሊሆን ይችላል እንግዲህ አቆላምጣው ነው ዓለሜን ያለችውም፣ ወይ ዓለሜም የሚባል ሰው አለ። እና እኔ የምወደው ዓለሜን ነው። ጎራው ምን አለ ብትተወኝ ነው። ዓለሜን ልይበት፣ ዓለሜ ጋራ ዓለሜን እያየው ከዓለሜ ጋራ ልኑር ነው። ወርቁ ደግሞ ዓለሜን ልይበት ማለት ልደሰትበት፣ ሞት አይቀርም፣ ዓለሜን ልይበት፣ ልደሰትበት፣ ተወኝ። ጎራው ለምን እንቅፋት ትሆናለህ? ጣልቃ እየገባህ ጎራውን እያሰናበታች ማለት ነው። እና ይሄን ይመስላል። እና ዳኒ ስላገኘ በጣም ገርሞኛል። ምክንያቱም በኢትዮጵያ ታሪክ ለመጀመሪያ ጊዜ የቀረበ ቅኔ ነው ይሄ። በኢትዮጵያ ታሪክ እኔው ነኝ ያቀረብኩት። ይሄንንም ለመጀመሪያ ጊዜ ዛሬ መቅረቡ ነው። አዲስ ነው በቃ ይሄ። አብዛኞቹ አዲሶች ናቸው። እኛና አምባሳደሮች የምናቀርባቸው ናቸው። እና ወደፊት ነው እንግዲህ የምትለምዷቸው ወደፊት። እዚህ ያቤሎ የላከልኝን ለጥፍ ያለው እዚህ አጠገቤ፣ በጨለማው መሄድ ምነው ቢቀርብሽ የማያዛልቅሽን ብርሃኑን ትተሽ ይላል። እና ብርሃን እያየሽ መብራት እያበራሽ ብትሄጂ መልካም ነው ማለት ነው። ሌላው ደግሞ ብርሃኑ ይሻልሻል፣ ወንድም ብርሃኑን አግቢ እንደማለት ነው። እና እነዚህ ቅኔዎች ናቸው፣ በወንድም በሴቶችም አሉ። ጌታ ይባርካችሁ። በጣም ጥሩ ነው። እንግዲህ ዛሬ እግዚአብሔር የተናገረን የቀሬና ሰው ልቤን አራሰው ብሎ ነው። የቀራንዮ ሰው ልቤን ፈወሰው። የቀሬና ሰው በየዕለት ኑሯችን እየመጣ የሚረዳን፣ መስቀል የሚሸከም፣ የሚደግፈን፣ የሚጸልይልን እሱ የቀሬና ሰው ነው። አገር ያሳየን፣ አገር ያስለመዱንን ውለታቸውንና ወሮታቸውን አንርሳ፣ አንክፈል። Thank you እንበል። የቀሬና ሰዎች ናቸው። እግዚአብሔር የቀሬና ሰው ላንቺ ያዘጋጃል። የቀራኒዮ ሰው ደግሞ በቀራኒዮ መስቀል ላይ እግዚአብሔር ያዘጋጀው ጌታችን ኢየሱስ ክርስቶስ ነው። የሁላችን በደልና ኃጢአት ተሸክሞ ሞተዋል። ሞትን ድል አድርጎ ተነስቷል። አንድ ቀን ይመጣል። ያን ጊዜ የሚፈርድልን እንጂ የሚፈርድብን እንዳይሆን አስቀድመን አምነን እንዘጋጅ። እግዚአብሔር ይባርካችሁ። መጨረሻ ላይ ማስጠንቀቂያና ማስታወቂያ ተናግሬ ጨርሳለሁ። ማስጠንቀቂያና ማስታወቂያው ይህን ይመስላል። ማስታወቂያው ዛሬ ካስተማርኩት ያልገባችሁ ካለ ደውሉልኝ። ስልኬን እዚህ ላይ ላስቀምጥላችሁ በደንብ እንዲታያችሁ ማለት ነው። እና አሁን አይደለም የምትደውሉት፣ ግን ከዘጋው በኋላ ነው የምትደውሉት ማለት ነው። አሁን በዚህ ስልክ ደውለው ጥያቄዎትን ያቅርቡ ይላል። አሁን ማለት ከዘጋው በኋላ መደወል ትችላላችሁ። አሁን እንዳትደውሉ። እና ያልገባችሁ ነገር ካለ ይሄ ነው። Record public አይሁን ካላችሁ ስማችሁን አትጥቀሱ፣ ወይም record ኡ በ public አይሰማ ካላችሁ ደግሞ record ኡ አይሰማም። በዋትሳፕ record አድርጋችሁ ጥያቄያችሁን ወይም አስተያየታችሁን መናገር ትችላላችሁ። ስለጻፋችሁ ለጌታ ይባርካችሁ። የሁላችሁን ማሰማት ስለማልችል ነው። ቅድም አብዛኞቻችን ጥያቄ መልሻለሁ። በዋትሳፕ ያላችሁ record ከ3 ደቂቃ አይብለጥ። ረጅም ሲሆን አላቀርበውም። በአጭሩ አቅርቡልኝ። ሌላው ጌታን መቀበል የምትፈልጉ፣ ክርስቶስን ማመን መከተል እፈልጋለሁ የምትሉ ሰዎች ደውሉልኝ፣ ጸልይላችኋለሁ፣ እመክራችኋለሁ። ምክርና ጸሎት የምትፈልጉም ደውሉልኝ። እስከምችል ድረስ እኔ እናንተን ለማገልገል ነው እዚህ ዓለም ላይ ያለሁትና የምችለውን ሁሉ አደርጋለሁ። አንዲት ልጅ ደውላ ፓስተር ደሞዝ ላመሰግንህ ነው። ይገርማል፣ ሰው የራሱ ችግር አለው። አንተ ግን ያንን ሁሉ ትተህ ችግራችሁን ሁሉ አምጡና ወደ ጌታ እናቅርብ፣ ልጸልይላችሁ፣ ልምከራችሁ ማለት በጣም ገርሞናል። እና እንዲህ አይነትም ሰው አለ ወይ ብያለሁ። በእኔ ጸጋ አይደለም፣ በጌታ ነው። በእኔ ችሎታ አይደለም፣ በጌታ ነው። ኃይሌ፣ ጉልበቴ፣ ብርታቴ ጌታ ነው። እና እኔ የራሴ ቤተሰብ አለኝ፣ የራሴ ህይወት አለኝ። ነገር ግን ደግሞ ከዚህ በተረፈ ደግሞ ሌሎችን ላገልግል ብዬ ነው። እግዚአብሔር እየረዳኝ ነው እና በነፃ ነው የማገለግለው። ምክር አላስከፍልም። በነፃ ነው ጸሎት። ጸሎት አይከፈልም። ድሮም ቢሆን ጌታ ነው የሚፈውሰው፣ ጌታ ነው የሚመልሰው። እና ስለዚህ ምክርና ጸሎት የምትፈልጉ ያው ስልኬ እዚህ ላይ አለ፣ መደወል ትችላላችሁ ማለት ነው። ሌላው subscribe ማድረግ አትዘንጉ። Subscribe ማድረግ ሶስት ጥቅም አለው። አንደኛው ሁሌ እኔ የማስተምረው ትምህርት ይደርሳችኋል፣ notification ይሰጣችኋል። Subscribe ማድረግ ከዩቲዩብ ስር ያለውን ቀዩን መጫን ነው። ዩቲዩብ ላይ ስለሚለጠፍ ነው የምለው፣ ቀዩን መጫን ነው። ቀዩ ጥቁር ከሆነ subscribe አድርጋችኋል ማለት ነው። ጥቁር ካልሆነ፣ ቀይ ከሆነ subscribe ማድረግ ይጠበቅባችኋል። ሁል ጊዜ ይደርሳችኋል የኔ አዳዲስ ትምህርት ወደፊት የማቀርበው። ዩቲዩብ ላይ ገብታችሁ መፈለግ አያስፈልጋችሁ ማለት ነው። ሞባይላችሁ እንደከፈታችሁ ታገኛላችሁ ማለት ነው። ሁለተኛው ጥቅም ብዙ ሰው ይጠቀማል፣ ብዙ ሰው ጋር ይደርሳል ማለት ነው። ሶስተኛው አገልግሎታችን ትደግፋላችሁ ማለት ነው። አገልግሎታችን ትደግፋላችሁ። እኔ 448,000 ህዝብ በላይ የሚከተለኝ አለ በዚህ በዩቲዩብ። ነገር ግን subscribe 6,000 ሰው ብቻ ነው subscribe፣ 6,100 ዛሬ ጠዋት አይቻለሁ subscribe ያለው። ምን አለ 100,000 እንኳን subscribe ቢያደርግ። 448,000፣ almost 450,000 ሰው ተከታይ አለ ዩቲዩብ ላይ የሚከተል ማለት ነው። ከ200 በላይ ቪዲዮ አለ። ያንን የተከታተለ 450,000 እንደማለት ነው። ግን subscribe አታረጉ። ለምን ይሆን? አንደኛው ካለማወቅ ነው። ሌላው ደግሞ ምናልባት እንደው ከምቀኝነት ይሆን? መቼም ይሄ ከእናንተ ያርቀው። እኔ ካለማወቅ ነው ካለመመቸት ነው ብዬ ነው የምወስደው። ጥቂት ደግሞ ተንኮለኞች መሰሪዎችና ከይሲዎች አይጠፉም። ለምን ብዬ ነው የማደርገው የእሱን የሚሉ። ይቅር ይበላችሁ፣ እናንተንም ወዳችኋለሁ። ባካችሁ subscribe አድርጉ፣ subscribe አድርጉ። የሌሎችንም ሰዎች ቪዲዮ የምታዩትን መልካም የሆነው ማለት ነው። የማትፈልጉት ከሆነ ማድረግ አይጠበቅባችሁም። ይኸው ወዳችሁኝ ነው በመስመሩ ላይ ከ200 ምናምን ሰው እየሰማ ያለው ዛሬ ማለት ነው። ስለዚህም ባካችሁ አድርጉ፣ subscribe ሌሎችም እንዲያደርጉ አድርጉ። ጥያቄዎቻችሁን ከ2 ሳምንት በላይ ካልመለስኩኝ በዋትሳፕ record ያደረጋችሁን ወይ በኢሜይል የላካችሁ ካልመለሱ መልሳችሁ ላኩልኝ ማለት ነው። ሌላው ኢሜይል እና ስልክ ያው display አድርጌያለሁ፣ በሱ መጠቀም ትችላላችሁ ማለት ነው። ይሄ ነው ማስጠንቀቂያው። ደግሞ ስለ ባላችሁ እኔ ያስተማርኩትን እየቆረጣችሁ በቪዲዮ አትላኩለት። የእሱን part ብቻ ይበሳጫል። ይኸው ደሞዝ እንደዚህ ብለዋል፣ መቼም አንተ አትሰማም፣ በድንጋይ ላይ ማፍሰስ ነው ያንተ ነገር፣ ሰው የሚልህን አትሰማም የሚል ትርጉም ነው የሚወስደው እና አይመለስም፣ ያበሳጨዋል። ስለዚህም ከላካችሁ ለባላችሁ በሙሉ ቪዲዮን ላኩለት። ለሚስታችሁ ከላካችሁ እሷን የሚመለከተውን ብቻ፣ ባል የቤት ራስ ነውና ለባልሽ ተገዢ የሚለውን ብቻ አትላክ። ከቪዲዮ ሁሉን የተናገርኩትን ያስተማርኩትን ላክላት። ለጮኛችሁም እንደዚሁ ማስጠንቀቂያው ይሄ ነው እንጂ ትምህርቱ ከጠቀሜታው ይልቅ የሚጎዳችሁ ነው የሚሆነው። እንደዛ ለእሱ ብቻ የሚመለከተውን ከላካችሁ እየመረጣችሁ፣ ማለት የእሱ ስም ብቻ የወንድ ያለበትን ወይ የሴት ያለበትን የሚስትና የባል ያለበትን ብቻ ሁሉንም ላኩ ማለት ያን ጊዜ ትምህርቱ ተግባራዊ ይሆናል።